ተመልሰን መጥተናል። ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ ስማቸውን ጠርቶ አላሁ ዐዘ ወጀል ቁርአን ውስጥ የገለጸው ከንቡዋ ጋር አያይዞ ነው እንጂ በነጠላ አንተ ሙሐመድ ሆይ ብሎ አላላቸውም። መልእክት ለማስተላለፍ አንተ ሙሐመድ ሆይ ብሎ አላላቸውም። ሌሎችን ነቢያቶች አንተ ዒሳ፣ አንተ ሙሳ፣ አንተ ኢብራሂም ብሎ እንዳላቸው እሳቸውን ግን እንደዛ አልጠራቸውም። ምን አለ አላሁ ዐዘ ወጀል? أعوذ بالله من الشيطان الرجيم. وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين. الله عز وجل من አለ? وما محمد إلا رسول قد خلت من قبله الرسل. አያችሁ፣ وما محمد إلا رسول፣ ሙሐመድ እኮ إلا رسول አይደለም የኔ መልእክተኛ ቢሆን እንጂ አለ። ለበሉ ሙሐመድ እናንተ እንደምታስቡት ተራ ሰው አይደለም። አንድ ሁለተኛ ደግሞ ሌሎቻችሁ እንደምታስቡት ከነቢይነት ደረጃ የላቀና የሚጠቅም የሚጎዳ የሚሰጥ የሚከለክል አይደለም አለ። ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል፣ እሳቸው ምንም አይደሉም። እኔ ላስተዋውቃችሁ ስለ እሳቸው መልእክት ደረጃ። ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል፣ ከሱ ቀደም ነቢያቶች ወይም መልእክተኞች እንዳለፉት ሁሉ እሱም ከነዚያ መልእክተኞችና ነቢያቶች ውስጥ አንዱ ነው እንጂ ሌላ አይደለም ብሎ አስተዋወቃቸው። አላህ ምን አለ? ረሱሉን ቀድ ኸለት ሚን ቀብል አፈኢን ማተ አው ቁቲል፣ ከሞተ ወይንም ከተገደለ እንቀለብቱም ዐላ አዕቃቢኩም፣ ለመሆኑ እሱ በመኖሩ ብቻ ነው የምናምነው? እሱ ከሞተ በኋላ ወይም ከተገደለ በኋላ አናምንም ብላችሁ ጀርባ ማቀበልና ወደ ክህደታችሁ መመለስን አሰባችሁን እንዴ አለ። ካሁን እሳቸው ከሞቱ በኋላ ስለሚከሰተው ነገር እየተነበየ ነው አላህ። ወመን የንቀሊብ ዐላ ዐቂበይህ ፈለን የዱረ አላህ ሸይአ፣ እናንተ እንክዳለን ብላችሁ ጀርባ ብታቀብሉና ብትከፍሩ ማንንም እንደማትጎዱ ልታውቁ ይገባል። እኔ አምላካችሁ የምጎዳ አይደለሁም። ወሰየጅዚ ላሁ ሻኪሪን፣ እምነታቸውን ይዘው የቀጠሉና እንቁ ባሪያዎቼና አመስጋኞችን ክፍያ ከፍላቸዋለሁኝ። የሚከዱትንም ጭምር የሚከዱትን ደግሞ እኔ አቅላቸዋለሁኝ፣ ምን እንደማደርግ እኔ አውቃለሁኝ ብሎ መፎከሩ ነው አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ሌሎችን ነቢያቶች በስማቸው ሲጠራ ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ ግን በማዕረግ ስማቸው እንደጠራቸው እያየን ነበረ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ አንዳንድ ጊዜ እንደ ሰው ጥሩ ነው ብለው ያሰቡትን ነገር ፍርድ በሚፈርዱበት ጊዜ ያ የሚያደርጉት ነገር አላህ ዘንዳ ስህተት ከሆነ ስህተት መሆኑን በሚነግርበት ጊዜ ይህን ነገር ለምን አጠፋ አንተ ሙሐመድ ሆይ በቃ አጥፍተሃል፣ ቢሆንም ግን ይቅር ብለንሃል አይደለም ብሎ የሚላቸው ኢነማ የሚላቸው መጀመሪያ ስለ ክብራቸው ሲል ይሄ ስለ ይቅር ብለንሃል ስላጠፋኸው ጥፋት ብሎ ይላቸዋል። አላህ አያችሁ፣ ይቅር ብለንሃል ስላጠፋኸው ጥፋት እንደዚህ መሆን የለበትም ብሎ ያንን ነገር ያስተካክልላቸዋል። አላህ መጀመሪያ ጥፋታቸውን ነግሮ ከዚያ ይቅር ብለንሃል ብሎ አይላቸውም። ተክሪመን ወተዕዚመን ሊመካነቲሂ ሰለላሁ ዐለይሂ ወሰለም፣ ደረጃቸውንና ማንነታቸውን ሲገልጽ አላህ መጀመሪያ ይቅርታውን ከዚያ ጥፋቱን ነው የሚያመጣው። ሹፉ ምን አለ አላሁ ዐዘ ወጀል፣ ዓፈ ላሁ ዐንክ ሊማ አዚንተ ለሁም። አላህ ዓፈ ላሁ ዐንክ ይቅር ብዬሃለሁኝ አለ። ምን አጠፉ? ሊማ አዚንተ ለሁም፣ እነዚያ ሰዎች መጥተው ይቅርታ ፈቃድ በሚጠይቁህ ጊዜ በቃ ፈቅጄላችኋለሁኝ፣ ቁጭ በሉ፣ ተቀመጡ፣ እኛ እንሄዳለን፣ ጦር ሜዳ እኛ እንገባለን፣ እናንተ ችግር አለባችሁና ቁጭ በሉ፣ ፈቅጄላቸዋለሁኝ ብለክ ለምን ትላለህ? አፈ ላሁ አንክ፣ ላገኘህ ሁሉ መጥቶ ለጠየቀህና ምክንያት ለደረደረ ሁሉ እኮ መፍቀድ የለብህም፣ እነዚህ መናፍቃኖች ናቸው እያስመሰሉ ነው ብሎ አለ አላሁ ስብሓነሁ ወተዓላ። አፈ ላሁ አንክ ሊማ አዚንተ ለሁም ሐታ የተበየነ ለከ ለዚነ ሰደቁ ወተዕለመ ልካዚቢን። በእውነት እውነተኛዎች እውነተኛ ችግር ያለባቸውና አስመሳይ ውሸታሞቹ እስኪለዩልህ ድረስ መጥቶ ፈቃድ ለጠየቀ ሁሉ ለሙናፊቁም ለአማኙም ግድ የላችሁም ፈቅጄላችኋለሁ ፈቅጄላችኋለሁ እያልክ መሸኘትህ ስህተት ነው። ማለት ይዘው የመጡትን ምክንያት መጀመሪያ ማረጋገጥ መቻል አለብህ። እውን ምክንያት በቂ የሆነ ምክንያት አላቸው ወይስ የላቸውም? ብቁ የሆነ ምክንያት ካሌላቸው እነዚህ ሰዎች መናፍቃኖች ናቸውና መናፍቃኖች ስለመሆናቸው አውቀ ልትጠነቀቅ ይረዳህ ዘንዳ መጀመሪያ ያመጡት ምክንያት ብቁ ነው ወይስ አይደለም? ኢነ ቡዩቱና አውራ ብሎ ይላሉ። አላህ እኔ ቤታችን ላይ ችግር አለ፣ እኔ ከሄድኩኝ ባልተቤቴ ነው የሚረዳት፣ እናቴ ታማለች የሚንከባከባት፣ ከብቶቼ እንደዚህ ሆነዋል የሚያግዳቸው እያሉ ቤታቸው ላይ ያለውን ችግር ይደረድሩልሃል። ግን ቤታቸው ላይ ችግር ኖሮ ሳይሆን እኔ አውቃለሁኝ ሚስጥራቸውንና መናፍቃኖች ናቸው እነዚህ ብሎ እንዳለው መጀመሪያ ችግራቸው እውን ትክክል ነው ወይስ አይደለም ስለሚለው ሳታቅ ለምን ትፈቅዳለህ? ቢሆንም ይቅር ብለናሃል አላቸው አላህ። ወሀከዛ እንዴት አድርጎ እንደሚንከባከባቸውና ክብራቸውን እንደሚጠብቅላቸው እዩ። خصه الله سبحانه وتعالى تبارك وتعالى بالشفاعة العظمى። الله سبحانه وتعالى እንዴት አድርጎ እንደመረጣቸው الله عز وجل ይገልጻል። ከዛ በፊት ግን ለምን ፈቀድክ ስለሚለው መፍቀዳቸው ስህተት መሆኑን ብቻ ነግሮ ነው የተወው። ላላላ ሌላ ቦታ ላይ እንደፈለክ ፈቀድ፣ በቃ ፈቅጄልሃለሁኝ አለ። فإذا استأذنوك لبعض شأنهم فأذن لمن شئت منهم አለ። ቅድም عفا الله عنك لما أذنت لهم አደል ያለው? ይቅር ብለናሃልና ለምን ፈቀድክላቸው እነሱን ሳታጣራ በፊት አደል ያለው? ቀጠለና አላሁ ስብሓነሁ ወተዓላ እዚህ ጋር ተሰማቸው። ለምን? ረኡፍ ረሒም ናቸውና እሳቸው መጥተው ፈቃድ በሚጠይቋቸው ጊዜ እውነት ነው ችግር አለባችሁ ወይ የለባችሁም ወይ ብሎ ማጣራቱ አሳሰባቸው፣ አሰጋቸው። ሰዎችን ማስቸገር ነው፣ ማስጨነቅ ነው። ይህን ነገር ደግሞ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አልተላበሱትም። ለምን? ረኡፍ ረሒም ናቸውና ረሕማ ናቸውና አሳሰባቸው፣ ከበዳቸው። ከእሳቸው ስነ ምግባር ጋር መሄድ አልቻለም። እንደ ከበዳቸው ሲያቅ አላሁ ዐዘ ወጀል ምን አለ? ፈኢዛ እስተእዘኑከ ሊባዕድ ሸእንህም፣ የሆነ ጉዳይ ኖሮባቸው መጥተው አንተን ፈቃድ የጠየቁ ጊዜ እኮ አላቸው አላህ ፈእዘን ሊመን ሽእተ ሚንሁም፣ ከእነሱ ውስጥ ለፈለግከው ፍቀድ፣ ለፈለግከው ከልክል፣ ፈቅደንልሃል አላቸው። በቃ እንዳታስብ አላቸው። አላህ እንዴት አድርጎ ነው የሚንከባከባቸው? አቦ አጂብ እኮ ነው። አዩሃ ልአሕባ፣ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ በሸፋዓው ረገድ እንዴት አድርጎ እንደመረጣቸው ደግሞ እዩ። ሸፋዓ ደረጃው ይለያያል። ኩብራ የሚባል አለ፣ ሱግራ የሚባል አለ። ታላቁ ሸፋዓ በመባል የሚታወቅ አለ። ከዚያ ደግሞ ደረጃው አነስ ያለ ሸፋዓ አለ። ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ ለዛ ታላቅ ለሆነው ሸፋዓ እንዴት አድርጎ እንዳጫቸውና ለዚያም እንዲዘጋጁ ምን ብሎ እንዳላቸው እዩ። አላሁ ዐዘ ወጀል ቃለ ሱብሓነህ ወሚን ለይሊ ፈተሀጀድ ቢሂ ናፊለተን ለክ፣ ምን እንዲሆን ዓሳ አን የብዐሰከ ረቡከ መቃመን መሕሙዳ አለ። ወሚን ለይል ከሌሊቶች ውስጥ እኮ ፈተሀጀድ ብሂ፣ በዚያ ሌሊት ላይ ፈተሀጀድ ብሂ ሌሊቱን የተወሰነችዋን ሌሊት በቁርአን አሳልፋት እየቀራ ተሐጁድ እየሰገድክ አሳልፋት አላቸው። ምን ናፊለተን ለክ ላንተ ተጨማሪ ዒባዳ ይሆንልህ ዘንዳ አላቸው። ለምን ያልክ እንደሆነ ዓሳ ይከጀላልና አላሁ ዐዘ ወጀል ዘንዳ ይከጀላል ብሎ ያቀረበው ነገር እርግጠኛ ነው፣ ትክክል ነው። ምክንያቱም የሚከጀለው ከሱ ነው፣ የከጀለውም እሱ ነው፣ ፈጻሚውም እሱ ነው። ከኔ ዘንዳ አንተ የሆነ ነገር ብትከጅል ያ ነገር ሊከሰት ላይከሰት ይችላል። ምክንያቱም እኔ ፈልገዋለሁ አልፈልገውም አታውቅምና። ከአላሁ ዐዘ ወጀል ዘንዳ የሆነ ነገር ከጃዩ ራሱ አላህ ከሆነ እንደዚህ ልናደርግህ አስበናልና ማለት እኮ ነው። እዚህ ደረጃ ልናደርስህ አስበናል ካለ አላህ ያሰበውን ነገር ደግሞ ከመተግበር የሚያግደው የለምና እዛ ደረጃ እንደሚያዘልቃቸው ሲገልጽ ምን አለ አላህ? ግን ወደዛ ደረጃ እንድናዘልቅህ ዘንዳ ያንተም ልፋት ያስፈልጋልና ምን አለ? ፈተሐጀድ ቢሂ ናፊለተን ለክ፣ ላንተ ተጨማሪ ደረጃ እንዲልቅልህ ዘንዳ፣ ደረጃ የበለጠ ከፍ እንዲልልህ ዘንዳ ከሌሊቱ የተወሰነውን ክፍል ቁርአን እየቀራህና እየሰገድክ እደር ብሎ አላቸው። ምንድነው የሚያልቅ? ምን እንድትሆን ነው የሚከጀለውና የታሰበው ከተባለ አን የብዐተከ ረቡከ መቃመን መሕሙዳ አላቸው። ያንተን ደረጃ በጣም ከፍ ለማድረግና ለማላቅ አስበናልና የምስጉናኖች ሁሉ ምስጉን እንድትሆን በጣም የተመሰገንክበትን ደረጃ እንድትደርስ ዘንዳ አስበናልና ለዚያ ለመዘጋጀት እንዲረዳህ ምን ሁን? ሌሊቱን በስግደትና በሌላ ዒባዳዎች አሳልፍ ብሎ አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። አዩሃ አልአሒባ፣ አላሁ ስብሓነሁ ወተዓላ በዚህ መልኩ ነው ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ ያላቃቸው። በዚህ መልኩ ነው አላሁ ስብሓነሁ ወተዓላ ያከበራቸው። ስማቸውን መጥራት አልፈለገም፣ በማዕረግ ስማቸው ጠራቸው። የሆነ ደረጃ ለማድረስ ፈለገ፣ አንተ መቃመ መሕሙዳ ለማዝለቅ ፈልገናል ብሎ አላቸው። ጥፋት አገኘባቸው፣ ጥፋትኩን ከመንገሩ በፊት ይቅር ብለናሃል ብሎ አላቸው። ስለ መፍቀዱ አነሳ፣ በቃ ለፈለግከው ፍቀድ ፈቅደንልሃል ብሎ አላቸው። እንዴት አድርጎ እንደሚያሽሞነምናቸው አይታችኋል። አይ አላሁ ስብሓነሁ ወተዓላ ወሲላ የምትባል ልዩ ደረጃ አለች። ያችን ወሲላ አልፈዲላ በመባል የምትታወቀዋን ደረጃ ለሳቸው ብቻ እንደመረጠላቸው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ እንዳሉቱ ፊ ሰሒሐይን እንደተገለጸው ሚን ሐዲስ ዓብድላህ ኢብኑ ዐምር أن النبي صلى الله عليه وسلم قال: إذا سمعتم المؤذن فقولوا مثل ما يقول ثم صلوا علي فإنه من صلى علي صلاة صلى الله عليه بها عشرا ثم سلوا الله لي الوسيلة فإنها منزلة في الجنة لا تنبغي إلا لعبد من عباد الله وأرجو أن أكون أنا هو. الله ከዚያ ምን አሉ? فمن سأل لي الوسيلة حلت له شفاعتي አሉ። አጂብ ምን አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ? ወሲላ የምትባል ደረጃ አለችና ያቺን ደረጃ ለኔ ተብሎ የታሰበ ይመስላልና እኔ እንዳገኛት ዘንዳ ሰላት አለ ነብይ ወይም በእኔ ላይ ሰላት ማውረድ አብዙብኝ ብለዋል። ኢንሻአላህ ይህችን ሐዲስ በሚቀጥለው ደርሳችን ምንድነው የተቀሰደው፣ ከኛ የሚፈለገው ምንድነው ስለሚለው ኢንሻአላሁ ዐዘ ወጀል እናያለን። ከሰዓት እጥረት አኳያ እዚህ ላይ ለማቆም እገደዳለሁኝ። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን።